ዛሬ ታላቅና ታናሽ አንድ ላይ መጥተውልናል። የኔ ትንሿ እህት አሁንም አድገሻል፣ ሁሌም እወድሻለሁ በማለት አብርሽና ሀይሚ በአብርሽ ቤት መጥተውልናል። በነገራችን ላይ audience በጣም ብዙ ጊዜ 1000 ጊዜ የሚሆን አብርሽን ጠይቆት ነበር። ከሀይሚ ጋር እባክህ ቪዲዮ አንድ ላይ ስራ፣ ልክ እንደ ቡታጅራው ስብስብ ብላችሁ አንድ ላይ ቪዲዮ ሰርታችሁ ልቀቁልን። Even እንኳን ቲክቶክ ላይ live ላይ አብርሽ በገባበት ሰዓት ላይ በጣም ብዙ audience ነበር ሲጠይቅ የነበረው። ዛሬ በሚያምር ሁኔታ ፎቶ ተለቋል። ቪዲዮ ይለቃሉ ብዬ ተስፋ አረጋለሁ። ነገር ግን ቪዲዮ እንለቃለን የሚል ጽሁፍ አላየውም። ነገር ግን የኔ ትንሿ አሁንም አድገሻል፣ ሁሌም እወድሻለሁ የሚል ነው። እዚህ ጋም ጥያቄ ምልክት አለ በነገራችን ላይ ማለት ነው። ወደ ጥያቄው ከመሄዴ በፊት እኛ እዚህ ጋር ጨጓራችን ቅጥል፣ አረ ምንድን ነው ትዳር እንደዚህ አይደለም፣ አብርሽ እባክህ ትዳር እየተናጋ ነው፣ ሩታን መልሳት ሰብስባት፣ ሩታ ምን አስበች ነው እያልን ጨጓራችን ይቃጠላል። እንዴ አንድ አመት ሙሉ ሩታ እያለቀሰች ነው። እኔ ምናልባት በአንድ ወር ውስጥ maybe አንድ ሳምንት ደስ ይላቸዋል፣ አንድ ሳምንት ያለቅሳሉ፣ የሆነ ችግር ይፈጠራልና ምንድን ነው እያልን እንግዲህ ሁላችንም የራሳችን ሀሳብ አስተያየት እየለገስን ነበር። ልና አብርሽ እንደወደድናቸውም ደግሞ ልክ የእኛንም ሀሳብ እንዲቀበሉልን እያልን ምክር እየሰጠን ነበረ። አብርሽም ከሌላ ሰው ጋር ትናንትና ቪዲዮ ሰርቷል፣ ቡታጅራ ላይ አይቼዋለሁ። በዛ ላይ አልሰራውበትም። ነገር ግን ዛሬ ጨረቃዋን እና አብርሽን ሳያቸው ደስ ስላለኝ የመጣው ከምታስቡት በላይ ማለት ነው። እና እንግዲህ ምን ልላችሁ ፈልጌ ነው ቤተሰቦቼ፣ አብርሽ ፈታ ፍትትት እያለ እውነትም ቡታጅራ ላይ ፈታ ፍትትት እያለ ከእህቱም ጋር እንደዚሁም ትናንትም በተለቀቀው ቪዲዮ ላይ አየሁት፣ ደስ ብሎት ቪዲዮ እየሰራ ነው። ታዲያ እዚህ የእኛ ጨጓራ መቃጠል እንዲህ ኧረ ኡኡ ያዙ ልቀቁኝ ማለት ምን ይሉታል ቤተሰብ? እኔ እኮ ግራ ገባኝ። ሩታ የምታረጊው ነገር ልክ አይደለም። ትዳር እቃቃ ጨዋታ አይደለም። አብርሽም ቢሆን ሰርጉ ላይ ሲሄድ አልነገረኝም ሁላን ያለችው ለምን እንደዚህ አደረግ? ሚስትህን በስርዓት ያዝ እንዴ ትዳር እንደዚህ አይደለም እያለን ብዙዎቻችን የአቅማችንን ከአቅማችን በላይ ምክር እየሰጠን ለካ አብርሽ ሌላ ዓለም ውስጥ ነው፣ ሩታም ደግሞ በራሷ መንገድ እየተጓዘች ነው። እኔ ይሄ ትዳር ምን እንደሚባል ባላቅም ማለት ነው። እና ወደ ዋነኛው ቁም ነገር ስመጣላችሁ አብርሽ በነገራችን ላይ ሰርጉ ላይ የለበሰውን ሱፍ ነው የለበሰው። ሀይሚዬ ደግሞ በዛን ሰዓት አሟት ነበረ እና ብዙዎቻችሁ ጥያቄ ስለሆነባችሁ ነው። እና በዛን ሰዓት ሀይሚዬ አሞኛል ብላለች። በነገራችን ላይ ያው እሷ የሰጠችው መልስ ነው። እኛም ደግሞ እሷ የሰጠችውን መልስ ግዴታ መቀበል አለብን። ከሰርጉ ደግሞ የመጣው information ሀይሚ ያልሄደችበት ምክንያት እመሙ እንዳለ ሆኖ ነገር ግን የራሷ ምክንያት አላት። ትንሽ ደብሯታል። ለሙ በተናገረችው ነገር በዛ ነገር ነው ያልሄደችው ከኤፊ ጋራ። ኤፊም አይታችኋል፣ አላየነውም ሰርጉ ላይ። እና ኤፊ ማለት የአብርሽ ወንድም ማለት ነው፣ የለሙ ወንድም ሳይሆን የሚል information መጥቶልናል። ይሄ እንዳለ ሆኖ አብርሽ maybe ከዛ ከሰርጉ በኋላ ለብሶት የተነሳው ፎቶ ነው የሚሆነው ብዬ ነው የማስበው እንጂ የሰርጉ ላይ የለበሰው ሱፍ አዎ ራሱ ነው። ከሀይሚ ጋር የተነሳው አብሮ የተነሳበት ሱፍ ሰርጉ ላይ የለበሰው የነበረ ነው። Maybe ዛሬ ወይ ደግሞ ትናንትና ሱፉን ድጋሜ ለብሶት ከሀይሚ ጋር ተነስቶ ይሆናል። ካልሆነ ደግሞ ያው ታውቃላችሁ ማበጠራችን ስለማይቀር አብርሽ ማለት ነው በሰዓቱ አስረዳን። እና ግን ስለመጡ ደስ ብሎኛል። ቪዲዮ ከተለቀቀ ደስ ይለኛል። ነገር ግን ቪዲዮ አለ አልተባለም። ሀይሚና አብርሽ ግን መጥተዋል፣ ፎቶ ለቀዋል። በጣም ነው የሚያምሩት። ከዚህ በፊትም ስለ ሀይሚዬ የሆነ ነገር ሲባል የሚያምር ፎቶ ነበር አዲስ አበባ ላይ ለቀው post ያደረጉ። ከዛ በላይ ደግሞ እኔን ያስደስተኝ ነገር ቤተሰቦች ሀይሚዬ ማለት ነው በጣም ጠፍታ ነበር በአብርሽ ቤት ስላችሁ በዩቱብ ላይ ማለት ነው። ዩቱብ ላይ ከተለቀቀ ቪዲዮ ከሀይሚ ጋር በጣም ቆይቷል። ብዙ ጊዜ ያው ከብሩኬ ጋር ነው የምሰራው። እሷም ያው አዲስ አበባ ናቸው፣ አንድ ሰፈር ባይሆኑ ሰፈራቸው ቢለያይም ግን በታክሲ መሄድ ምናምን ይችላሉ። ያው ቤታቸው ሊሄዱ ይችላሉ። እኛ ግን ዩቱብ ላይ በጣም ብዙ ጊዜ አብራችሁ ነው ቪዲዮ ስሩ። በጣም ብዙ ሰው ነበረ አብርሽ ራሱ ስለው የነበረው ቀጥታ live ላይ እያወራው ከነ ሀይሚ ጋር ስራ አንድ ላይ ከነ ኤፊ ጋር አብራችሁ እንደ ቡታጅራው ሆናችሁ ሰርታችሁ ልቀቁልን፣ በቃ ያ ፍቅራችሁ ናፍቆናል፣ አንድነታችሁ ናፍቆናል እያለ በጣም ብዙ ጊዜ audience ሲናገሩ ነበር። Even እኛን ጨምሮ ማለት ነው። ታውቃላችሁ ቡታጅራ ላይ ሙቤ እነ ሀይሚ እነ ኤፊ እነ ሩታ እነ አብርሽ አብረው ሲሰሩ ያላቸው ፍቅር ክብር፣ እነ ማርኪ ምናምን አሁን እንዳለ ብትንትን ቤተሰቦች እንዴ ከመበታተንም በላይ ደግሞ አብረው ራሱ እየሰሩ አልነበረም። እንግዲህ በፎቶም ቢሆን እንጽናና ቤተሰብ እንጽናና። በፎቶም ቢሆን ግን እኔ ጨጓራ እኮ አልሰራ ብሎኛል። እንደ ወተት እንዳልጠጣ ራሱ ዛሬ ጾም ነው። አብርሽ ግን ይመቻቦ።